አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ ከመረጃዎቹ ጋር አብሬያችሁ የምቆየው መሐመድ ንጉስ አብዱ ነኝ። በቅድሚያ ግን የምንመለከታቸው ጉዳዮች እናስተዋውቃለን። በመጀመሪያ የምንመለከተው በሰሜን ሸዋ ዞን ከፍተኛ ንፋስ በቀላቀለ ዝናብ ከ11 ሚሊዮን ብር በላይ የሚገመት ንብረት ላይ ጉዳት ደርሷል። በመቀጠልም ኮሚሽኑ ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ 184 ከፍተኛ የመንግስት ባለስልጣናትን ተጠያቂ አድርጓል። በጎንደር ዩኒቨርሲቲም ከ20 በላይ ተለማማጅ ሐኪሞች በኮሮና ቫይረስ ተይዘዋል። እንዲሁም ወደ ውጭ ወጣ ስንል ደግሞ በላይቤሪያ በጦር ወንጀል የሚፈለገው ተጠርጣሪ ለንደን ውስጥ በቁጥጥር ስር ውሏል። የጃፓኑ ጠቅላይ ሚኒስትር ሺንዞ አቤም ስልጣን ሊለቁ መሆኑም እየተነገረ ነው። እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። እስከ መጨረሻውም አብራችሁን ቆዩ። በቀዳሚነት የምንመለከተው ጉዳይ በሰሜን ሸዋ ዞን ከፍተኛ ንፋስ በቀላቀለ ዝናብ ከ11 ሚሊዮን ብር በላይ የሚገመት ንብረት ላይ ጉዳት ደርሷል። እንግዲህ የደረሰውም በአማራ ክልል በሰሜን ሸዋ ዞን አንኮበር ወረዳ ከፍተኛ ንፋስ በቀላቀለ ዝናብ ነው ከ11.7 ሚሊዮን ብር በላይ የሚገመት ንብረት ላይ ጉዳት የደረሰው። የአንኮበር ወረዳ ግብርና ጽሕፈት ቤት የአደጋ መከላከልና ፈጣን ምላሽ ቡድን መሪ አቶ ሰለሞን ሽፈራ አደጋው የተከሰተውም ለነሐሴ 20 አጥቢያ መሆኑም ገልጸዋል። ተፈጥሯዊ አደጋው ያስከተለው ጉዳትም ከ11.7 ሚሊዮን ብር በላይ የሚገመት ንብረት መሆኑም አቶ ሰለሞን ገልጸዋል። በአደጋው ሳቢያም በአልዩ አምባ ከተማም እንዲሁም ዙሪያውም በሚገኙ ቀበሌዎችም 355 መኖሪያ ቤቶች ከፍተኛ ጉዳት እንደደረሰባቸው ተገልጿል። ከዚያም ባለፈም በአደጋው በመንግስት መስሪያ ቤቶች፣ ትምህርት ቤቶችና የእምነት ተቋማት ላይ ጉዳት የደረሰ ሲሆን በሰው ሕይወት ላይ ጉዳት አለመድረሱ ነው የተገለጸው ሲልም ኤፍቢሲም ዘግቦታል። ወደ ቀጣዩ መረጃችን ስናመራ ደግሞ ኮሚሽኑ ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ 184 ከፍተኛ የመንግስት ባለስልጣናት ተጠያቂ አድርጓል። የፌዴራል የስነ ምግባር ጸረ ሙስና ኮሚሽን ንብረታቸውን ለማስመዝገብ ፈቃደኛ ያልሆኑትን ነው 184 ከፍተኛ ባለስልጣናት ላይ ተጠያቂ ማድረጉን ያስታወቀው። ኮሚሽኑ ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ የመንግስት ባለስልጣናት ጉዳያቸውን በምርመራ ተጣርቶ ክስ እንደሚመሰርትም ስም ዝርዝራቸውን ለኢፌዴሪ ጠቅላይ አቃቢ ሕግና ለፌዴራል ፖሊስ ኮሚሽን መላኩን ገልጿል። እንግዲህ ሀብትና ንብረት የማስመዝገብ ግዴታ ያለባቸውን ከፍተኛ የመንግስት ባለስልጣናትም ሀብታቸውን እንዲያስመዘግቡም በተለያየ ጊዜ በቲቪ፣ ሬዲዮና በደብዳቤ ጥሪ ባስተላለፈው መሰረትም አብዛኞቹ ማስመዝገባቸውን ኮሚሽኑ ገልጿል። ይሁን እንጂ በፌዴራልና አዲስ አበባ ከተማ አስተዳደር 184 የሚሆኑ ከፍተኛ የመንግስት ባለስልጣናት ኮሚሽኑ ባስቀመጠው ጊዜ ገደብም ሀብትና ንብረታቸውን ለማስመዝገብ ፈቃደኛ ሆነው አለመገኘታቸውም ተናግሯል። ሀብትን ከማስመዝገብ ግዴታ ጋር ተያይዞም ፈቃደኛ ሆነው ያልተገኙት አካላት በኢፌድሪ የሕዝብ ተወካዮች ምክር ቤት ተጠባባቂነትም ሙስና ብልሹ አሰራርን ለመከላከል በወጣው የሀብት ማሳወቅና ማስመዝገብ አዋጅም ቁጥር 668 ህዝባር 2002 መሰረትም ተጠያቂ እንዲሆኑ መደረጉን ነው ያስረዳው። በዚሁ መሰረት ደግሞ ኮሚሽኑ የሀብት ምዝገባ ስራን በማካሄድም በመንግስት መስሪያ ቤቶች ውስጥም የመንግስት የስራ ኃላፊነትና የግል ጥቅም ሳይቀላቀሉ በየራሳቸው መንገድም የሚመሩበትን ግልጽ ስርዓት እንዲኖር እያደረገ ባለው ሂደት ነው ሀብታቸውን ለማስመዝገብ ፈቃደኛ ያልሆኑ ከፍተኛ የመንግስት ባለስልጣናትን ተጠያቂ እንዲሆኑ እያደረገ መሆኑን በመግለጫው የጠቀሰው። በቀጣይም ሀብታቸውን ለማስመዝገብ ፈቃደኛ በማይሆኑ የመንግስት ተሿሚዎችና ሰራተኞች ላይም በህጉ መሰረትም ተመሳሳይ እርምጃ ለመውሰድ የሚገደድ መሆኑ ነው ኮሚሽኑ ያስታወቀው። የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ አሁንም መረጃዎቻችን እንደቀጠሉ ነው። አሁንም ከሀገር ውስጥ ያገኘነው መረጃ በጎንደር ዩኒቨርሲቲ ሪፈራል ሆስፒታልና የሕክምናና ጤና ሳይንስ ኮሌጅ ሁለት ሐኪሞችና 20 ተለማማጅ ሐኪሞች በኮሮና ቫይረስ ስለመያዛቸው ተሰምቷል። እንግዲህ ቢቢሲ ከዩኒቨርሲቲ ምንጮች ባገኘው መረጃ መሰረትም እስከ ማክሰኞ 17፣ ረቡዕ 4ና ሐሙስ ደግሞ 1፣ በአጠቃላይ 22 ሐኪሞች በቫይረሱ መያዛቸው ተረጋግጧል። ከነዚህ መካከልም ሰባቱ ሴቶች መሆናቸውም ታውቋል።
ይህንንም ተከትሎም ሁሉም ተለማማጅ ሐኪሞች ስራ እንዳይገቡ እንደተነገራቸውም እንዲሁም ሐሙስ ጀምረው ስራ አለመግባታቸውም ገልጸዋል። በሽታው እንደተገኘባቸው ካወቁ ሐኪሞች መካከልም ባለሙያዎችም ለቫይረሱ ሊጋለጡ የቻሉትም ወደ ሆስፒታሉ የሚመጡ ታካሚዎች በቅድሚያ ከእነርሱም ጋርም እንደሚገናኝና በእነርሱ ከታዩ በኋላም ወደ ሌሎችም ምርመራዎችም እንደሚላኩ ይገልጻሉ። ይህ የስራቸው ሁኔታ ሳይሆን እንዳልቀረም ይገመታል። ነገር ግን ስራቸውን በሚያከናውኑበት ጊዜም አስፈላጊ የመከላከያ አልባሳትና ሌሎች አቅርቦት በበቂ ሁኔታም አለመቅረባቸውም ተጋላጭነታቸው ከፍ አድርጎታል ሲሉ ነው የተናገሩት። ሌላውም surgical mask ና አልኮል ተሰጥቶናል። ነገር ግን በ15 ቀናት 10 የአፍና የአፍንጫ መሸፈኛ ጭንብል ነው የሚሰጠን። አንድ ጭንብልን በአማካኝ ከ24 ሰዓት በላይ ነው የምንጠቀመው ሲልም የመከላከያ ቁሶችን በበቂነት ሁኔታ እንደሌሉ ከተለማማጅ ሐኪሞች መካከል አንዱ ተናግሯል። ለቫይረሱ ከተጋለጡት ሰባት ሴቶች ተለማማጅ ሐኪሞች መካከል አንዷም የሆነችውም ለቢቢሲም እንዳረጋገጠችውም እርሷም ጨምሮ 22 ተለማማጅ ሐኪሞችም በቫይረሱ መያዛቸው ገልጸው በበሽታው የተያዘችበትን ምክንያት ወይም አጋጣሚ ግን በውል እንደማታውቀው ነው የተናገረችው። ቢሆንም በሆስፒታል ውስጥም በኮቪድ-19 ሕክምና ማዕከል ሳይሆን በመደበኛ የሕክምና አገልግሎት ክፍል ውስጥ እንደምትሰራ የገለጸችውም ሐኪም እንዳለችውም በሽታው እንዳለባቸው ሳይታወቅ የሚመጡ ሰዎች ሊኖሩ ስለሚችሉ ለበሽታው የተጋለጥነው ምናልባትም ከዚያም ሊሆን ይችላል ስትልም ግምቷን አስቀምጣለች። ይህችው ተለማማጅ ሐኪምም እንዳለችውም በሆስፒታሉ ውስጥም የእጅ ጓንትና ሌሎች ከቫይረሱ የመከላከያ ግብዓቶችም እጥረት መኖሩ ነው ግምቷን የሰጠችው። ብዙ ጊዜ በባዶ እጄ ነው የምሰራው። በአብዛኛው ታማሚዎች የእጅ ጓንት እንዲገዙ እናደርጋለን። መግዛት የማይችሉት ግን ካለ ጓንት በባዶ እጃችን እናክማለን። የግድ ጓንትም የሚያስፈልገው ሕክምና ካለም ከሌላ ክፍል እንበደራለን ስትል ያለውን ፈታኝ ሁኔታም ታስረዳለች። እስካሁንም በበሽታው ከተያዙ ተለማማጅ ሐኪሞች ውስጥም በጽኑ የታመሙ እንደሌሉና አብዛኞቹም የበሽታው ምልክት እንዳልታየባቸው ነው የተናገረችው። ይህንንም ጉዳይ በተመለከተም ቢቢሲ ያናገራቸው የጎንደር ዩኒቨርሲቲ ሪፈራል ሆስፒታልና የሕክምናና ጤና ሳይንስ ኮሌጅ ዋና ስራ አስኪያጅም የሆኑት ዶክተር አሸናፊ ታዘበውም ሁለት senior ሐኪሞችና 20 ተለማማጅ ሐኪሞችም በቫይረሱ መያዛቸውም አረጋግጠዋል። በቫይረሱ የተያዙትም ተለማማጅ ሐኪሞችም በቫይረሱ ሕክምና ማዕከል ውስጥም የሚሰሩ እንዳልሆኑ ገልጸውም በቫይረሱ ሊያዙ የቻሉትም በስራ ቦታ አሊያም በግል በሚያደርጉት እንቅስቃሴ ወቅት ሊሆን እንደሚችልም፣ ነገር ግን በሐኪሞቹ ላይ ከፍተኛ የሆነ የጥንቃቄ ጉድለት እንደሚስተዋልም ተናግረዋል። በሆስፒታሉ ለባለሙያዎች የሚያስፈልጉት የበሽታው መከላከያ አቅርቦቶችም እጥረት መኖሩን በተመለከተም የተጠየቁትም ስራ አስኪያጁም ተለማማጅ ሐኪሞች በቀን 8 ሰዓት እንደሚሰሩ ጠቅሰውም በወር 22 ቀን ይሰራሉ ተብሎ ታስቦ በቀን አንድ ማስክ እንደሚሰጣቸው፣ ነገር ግን በሳምንት 2ና 3 ቀን ብቻ እንደሚሰሩ ተናግረዋል። ከዚህ በተጨማሪም ዶክተር አሸናፊ አስፈላጊ የሚባሉት የበሽታው መከላከያ አልባሳት በሀገር አቀፍ ደረጃ እጥረት መኖሩ ነው የገለጹት። የአፍና አፍንጫ መሸፈኛ ጭንብልን በተመለከተ ግን ሆስፒታሉ በተለማማጅ ሐኪሞች ተወካዮች አማካይም N95 የተሰኘው ጭንብል ሳይቀር እንደሚሰጣቸውም ጠቅሰው አይሰጡንም የሚለው ካሉ ቅሬታ ማቅረብ ይችላሉ ብለዋል። የተለማማጅ ሐኪሞቹ በበሽታው መያዝ ግራ የገባቸው ስራ አስኪያጁም ከሆስፒታሉ ውጭም ጭንብል ሳያደርጉ የሚንቀሳቀሱ መኖራቸውንም በመናገርም በሆስፒታሉ በርካታ ሐኪሞችና ተለማማጅ ሐኪሞች አሉ። እነዚህ ያውም ደግሞ የኮሮና ቫይረስ ሕክምና ማዕከል ውስጥ የማይሰሩት እንዴት ተያዙ ሲሉም ይጠየቃሉ። ዶክተር አሸናፊም አክለውም የሕክምና ባለሙያዎቹም ሆኑ ማንኛውም ሰው ከቤት ውጭ በሚሆንበት ጊዜ የአፍና አፍንጫ መሸፈኛ ጭንብል በማድረግም ራሱንም ሆነ ሌሎችን ለወረርሽኙ ከመጋለጥ ሊታደግ ይችላል የሚልም ጥሪም አስተላልፈዋል ማለት ነው። ወደ ቀጣዩ መረጃችን ስናመራ ደግሞ ላይቤሪያ ውስጥ እናመራለን። ከውጭ ማለት ነው ወዳገኘነው። ላይቤሪያ በጦር ወንጀል የሚፈለገው ተጠርጣሪ ነው እንግዲህ ለንደን ውስጥ በቁጥጥር ስር መዋሏን የተገለጸው። በላይቤሪያ የእርስ በርስ ጦርነት ወቅትም ተፈጽሟል በተባለ የጦር ወንጀል የተጠረጠረው ግለሰብ በለንደን በቁጥጥር ስር መዋሉ ነው የተገለጸው። የ45 ዓመቱ ግለሰብ የተጠረጠረው በሀገሪቷ እንደ አውሮፓውያን አቆጣጠር በ1989 እና 2003 መካከል ባሉት ጊዜያት በተካሄዱት ነው የእርስ በርስ ጦርነቶች ወቅትም ፈጽሞታል በተባለ ወንጀል መሆኑን የከተማው ፖሊስ አስታውቋል። በከተማዋ የጦር ወንጀሎችን ቡድን መኮንኖች ግለሰቡን በቁጥጥር ስር ያዋሉትም በትላንትናው ዕለት ምሽት 9 ሰዓት ገደማ መሆኑ ተገልጿል። ቡድኑም በደቡባዊ ምስራቅ ለንደን የግለሰቡን አድራሻ ሲፈልጉ እንደነበረ በመጥቀስም በመጨረሻም በቁጥጥር ስር ስለመዋሉ ነው የተነገረው። እንደ ከተማ ፖሊስ ከሆነ ደግሞ ግለሰቡ የተያዘው በዓለም አቀፉ የወንጀል ፍርድ ቤት በ2001 ከወጣው ሕግ ጋር በሚጻረር የጦር ወንጀልም ተጠርጥሮ ነው። በላይቤሪያ በተደረጉ ሁለት የእርስ በርስ ጦርነቶች ማለትም ከ1989 እስከ 1996 እና ከ1999 እስከ 2003 250 ሺህ የሚጠጉ ሰዎች ሕይወታቸው ያለፈ ሲሆን በሺዎች የሚቆጠሩም ተፈናቅለዋል። የአገሪቷ የቀድሞ ፕሬዚዳንት ቻርልስ ቴይለር በጎረቤት ሀገር ሴራሊዮን ውስጥ የጦር ወንጀል በመፈጸምም በኋላም በዩናይትድ ኪንግደም ለእስርም ተዳርገው ነበር። የቀድሞ ፕሬዚዳንቱ ቻርልስ ቴይለር የላይቤሪያ 22ኛ ፕሬዚዳንት የነበሩ ሲሆን እንደ አውሮፓውያን አቆጣጠር ከ1997 እስከ 2003 ድረስም ማለትም ለ6 ዓመታት ያህል ሀገሪቷንም አስተዳድረዋል። ወደ መጨረሻው መረጃችን ስናመራ የጃፓኑ ጠቅላይ ሚኒስትር ሺንዞ አቤን ስልጣን ሊለቁ መሆኑ እየተነገረ ነው። የ65 ዓመቱ አቤ የመንግስታቸው ስራ ላለማደናቀፍ ስልጣን እንደሚለቁ ነው NHK የተባለው የሀገሪቱ የዜና አውታር የዘገበው። ጠቅላይ ሚኒስትሩ በተለይም ከቅርብ ጊዜ ወዲህ የጤናቸው ሁኔታ አሳሳቢ የሆነ መምጣቱ ነው የተነገረው። ስልጣናቸው በፈረንጆቹ 2021 የሚያበቃው አቤ ጃፓንን ለረጅም ጊዜ በጠቅላይ ሚኒስትርነት በመምራት ቀዳሚ ናቸው። አቤ የስራ መልቀቂያቸውን የሚያስገቡ ከሆነም ፓርቲያቸው ራሳቸውን ለመተካት ምርጫ ያደርጋል ተብሏል። ይህ የሚሆን ከሆነም አዲሱ ጠቅላይ ሚኒስትር በመስከረም ወር 2021 ላይ ወደ ስልጣን ይመጣል ተብሎ ይጠበቃል። የተወደዳችሁና የተከበራችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመላው የስቱዲዮ ባልደረቦቼ ጋር አብሬያችሁ ደግሞ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።